ሰላም ጤና ይስጥልኝ፣ እንደምን አላችሁ? ስሜ ምህረት ይባላል እና ዛሬ የምናወራው ስለ contentment ወይም በህይወት ያለን እርካታ ምን ይሰጠናል፣ ምን እርካታችን ይወስድብናል የሚለውን ነው። እና ስለ እሱ መወያየት ከመጀመራችን በፊት አብሮኝ ዛሬ የሚወያዩትን ሴቶች ራሳቸውን እንዲያስተዋውቁ chance እሰጣለሁ።
እኔ ስሜ ዳያና ይባላል።
እኔ ሊዲያ እባላለሁ።
ስለዚህ ስለ እርካታ በምናወራበት ጊዜ ላይ መጀመሪያ ላይ በህይወታችሁ ላይ እርካታ እንዳላችሁ የሚሰማችሁ ምን ሲሆን ነው? በጣም ረክቻለሁ የምትሉበት ጊዜዎች ምን አይነት ጊዜዎች ላይ ነው?
I think እርካታን probably በደንብ በቃ በጣም እንዲህ surface ላይ መጥቶ ተሰምቶኛል ብዬ የማስበው maybe ወደ እግዚአብሔር ስመጣ፣ ወደ ጌታ ስመጣ ነው ብዬ አስባለሁኝ። ግን ከዛም በኋላ ከእግዚአብሔር ጋር ስቀራረብ የበለጠ እርካታ even ህይወቴ ውስጥ ማለት ከእግዚአብሔር ጋር ካለኝ relationship ውጭ ያሉ ነገሮች፣ ለምሳሌ ትዳሬ or ቤቴ or something፣ እነዚህ ነገሮች የበለጠ እርካታ የሚሰጡኝ በዛ perspective ነው። እግዚአብሔርን ማለት ከእግዚአብሔር ጋር ባለኝ relationship በማይበት አይን ሳያቸው፣ እንደ እግዚአብሔር በረከቶች ሳያቸው የበለጠ እርካታ እየሰጡኝ፣ የበለጠ እያስደሰቱኝ ይሄዳሉ። እና እርካታ satisfaction፣ contentment ስለሆነ contentment ን ሳይሆን maybe ደስታን፣ እርካታን ይሰጡኝ ይሆናል። ግን more contentment ን overall በተለይ በህይወቴ ውስጥ በደንብ consistently ማለት በደንብ በቀጥታና በተከታታይ experience ያደረኩት ከእግዚአብሔር ጋር ባለኝ relationship ነው ብዬ አስባለሁ።
የሚመስለኝ እርካታ የሚሰማው በ small scale ስናስበው በቃ አንድ ነገር አስበሽ አቅደሽ የዛን ሁሉ ሲሳካ ደስ ይላል እና የዛኔ እርካታ ይሰማናል። Overall ደግሞ የሆነ ሰላም ሲሰማን እና ደስታ፣ በቃ explain ማድረግ ማይቻል ደስታ ሲሰማን፣ በምንኖረው ኑሮ ሰው ሲጠይቀን ራሱ ምንድን ነው የምትሰሪው ወይስ ምን እያደረግሽ ነው ብሎ ሲጠይቀን confidently መመለስ ከቻለን ይሄ ለእኔ የሚሰማኝ እርካታ እንደዛ ነው።
እሺ፣ አሁን ወደ እኔ ህይወት ብናመጣው ደግሞ ለእኔ የእውነት እርካታን፣ እርካታ ወይ ሙሉ በሙሉ ላይገልጸው ይችላል። እርካታ joy ወይም ደስታ ሊሆን ይችላል። እርካታ ስንል እኛ አሁን መጠቀም የፈለግነው ቃል contentment የሚለውን፣ በዚህ ተብቃቅቶኝ ደስ ብሎኝ እኖራለሁ የሚለውን ለማለት፣ እሱን ቃል ለመግለጽ ስንል እሱ በህይወት መቼ ነው የሚሰማኝ በምልበት ጊዜ ሌላ ምንም መልስ ሊኖረኝ አይችልም። ከእግዚአብሔር ጋር ያለኝ ግንኙነት ነው የሚሆነው። ከእሱ ጋር ያለኝ ጊዜ በማሳለፍበት ጊዜና በሱ አይን ነገሮችን ማየት ስችል፣ በሱ ልብ የእሱን ልብ መረዳት በምችል ጊዜ፣ የእሱን አስተሳሰብ መረዳት በምችልበት ጊዜ ላይ እኔም እሱ እንደሚያየኝ ሳይ ነገሮች ይበቁኛል። እሱ ለበኋላ ለእኔ ህይወት ያሰበውን በማይ ጊዜ፣ ህይወታችን እዚህ ላይ ያለችው እንዴት አጭር እንደሆነችና ለዘላለም ያለው ህይወት ምን እንደሚመስል እሱ ጋር ባለኝ ግንኙነትና በእሱ ላይ ባለኝ እምነት መሰረት እሱም እንደሚመስል በማስብ ጊዜ እዚህ ያሉት ትንሽ ነገሮች፣ ትልቅ ነገሮች ሁሉም የራሳቸው ጥቅም ቢኖራቸውም ከዚህ ጋር ሊወዳደር የሚችል አይነት አይደለም። እና ለእኔ ውስጥ ያለው satisfaction ወይም ደግሞ ውስጥ ያለው contentment የዛን ይመጣል ለእኔ ብዬ አስባለሁ። በተለያየ ጊዜ ላይ አንድ ቦታ ላይ ባለኝ ህይወቴ ላይ ባለሁበት ቦታ ተብቃቅቶኝ ደስ ብሎኝ ረክቼ እኖራለሁ የምንልበት ጊዜ ጠዋት እንደዛ ብለን ከሰዓት ላይኖርበት እንችል ጊዜ አለ። እና እርካታን ወይም ያለን ነገር ተብቃቅቶ ደስ ብሎ መኖርን የሚሰርቅብን ነገሮች አሉ ወይ? በእናንተ ህይወት ውስጥ ምን ይመስላል?
I think እርካታን የሚወስድ ነገር ብዬ ሳስብ ብዙ ጊዜ እርካታ ይገኝበታል ብለን ከምናስብ፣ ማለት እግዚአብሔር እርካታን ይሰጠናል፣ ግን አይ እርካታ ከእግዚአብሔር ሳይሆን አፍ አውጥተን እንደዚህ ላንል እንችላለን። እርካታ ከሰው አይደለም፣ ግን ከሰው ነው የሚገኘው። በቃ ከእግዚአብሔር አይደለም፣ ከሰው ነው የሚገኘው እርካታ፣ ከእቃዎች፣ ከ relationship ወይም ከምንም ነገር በቃ። እና ያ እርካታን ከዛ መፈለግ አንደኛ ነገሮችን፣ ሰዎችን፣ ሁኔታዎችን አምላክ ማድረግ ነው በቃ፣ እና idolatry ውስጥ እንገባለን ወይም አምልኮ ውስጥ እንገባለን። ሁለተኛ አንድ እኔ እንጃ እኔም የተረዳሁት፣ በህይወት የተረዳሁት ነገር ከሰዎች እርካታን መፈለግ፣ አሁን ለምሳሌ single ሰዎች single ሆነው በቃ በ single ነታቸው single ሆነው በእግዚአብሔር ካልረኩ፣ በእግዚአብሔር ካልተደሰቱ፣ እግዚአብሔር ካልበቃቸው፣ በቃ እግዚአብሔር no still በቃ ይሄ ነገር ትዳር ያስፈልገዋል፣ ይሄ ነገር ሙሉ ለመሆን የሚያስብል አይነት ሀሳብ ውስጥ ከደረሱ ትዳሩም ሲመጣ አይበቃም። በቃ ትዳር ውስጥም የሆነ ችግር ይመጣል።
ትዳር ውስጥም ያ ሰው ሰው እንደሆነ ይረዳሉ። ያ ሰው አምላክ አይደለም፣ ሁሉን need ኣችንን በቃ የሚያስፈልገን ነገር ሁሉ አሟልቶ እንደማይገኝ ይረዳሉ። ከዛ ያንን በቃ ሌላ የእርካታ ማጣት፣ እርካታ ቢስነት ይመጣል። እና ከትዳር ልጅ እዚህ ላይ በቃ ሰው እንደዚህ እያለ ብዙ ይቀጥላል፣ ብዙ ነገር build ያደርጋል። እና I think ብዙ ጊዜ የእርካታን የሚነጥቅብን ነገር is of course እግዚአብሔር ነው የእርካታ ምንጬ ብሎ አለማሰብ አንድ አካል እንደሆነ ሁሉ እርካታ ምንጬ ሌሎች ነገሮች ናቸው ብሎ ማሰብም የራሱ በጣም ብዙ ጣጣ ይዞ ይመጣል ብዬ አስባለሁ።
እሱ ላይ ካልሽው ላይ ለመጨመር ያህል፣ ብዙዎቹ እውነታን የያዙ ነጥቦች ነው የተናገርሽው እና እሱ ላይ ለመጨመር ያህል ብለን ብናወራ ይመስለኛል ብዙ ነገሮች ጊዜያዊ እርካታን ሊሰጡ ይችላሉ። ለተወሰነች ደቂቃ፣ ለተወሰነች ቀን፣ ለተወሰነች ወራት ቢሆንም ግን ጊዜያዊ ነው እና ህይወታችን ላይ ያለውን እርካታ ወይም ደግሞ ባለን ነገር አይ ለአሁን ይበቃኛል ብሎ ሳይሆን የእውነት የሚያስፈልገኝ ተሟልቶ አለኝ፣ ልቤ የሚያስፈልገው እቃዊ ማለት ሳይሆን የእውነት ለእኔ ለማንነቴ የሚያስፈልገኝ አለኝ፣ ልቤ የሚጓጓውና የሚፈልገው ነገር አለኝ ብሎ ለመኖር ለተወሰነች ጊዜ ይችን የተወሰነች የተወሰነች የሚያሟላ ነገር ሊሆን ይችላል። ግን አንድ የማይለይ፣ አንድ የማይለዋወጥ፣ የማይንቀሳቀስ፣ ሊወርድብን የማይችል አንድ መሰረት ምንድን ነው ብዬ ማስበው አሁን አንቺ እንዳልሽው እግዚአብሔር ነው። እና በህይወታችን ላይ እግዚአብሔር የሚገባውን ቦታ በምንሰጠው ጊዜ፣ ይህንን ማለት እንደ አምላካችን ግን ደግሞ እንደ አባታችን፣ እንደ ጓደኛችን፣ የልባችን ከማንም በላይ የሚቀርብ ማንነቱና ቦታውን በምንሰጠው ጊዜ፣ በእኔ ህይወት እንዳየሁት ያንን ቦታ በምሰጠው፣ የእሱን ቦታ ለሌላ ነገር በማላጋራበት ጊዜ ላይ content ነኝ። አጠገቤ ነገሮች ሁሉ በሰላም እየሄዱ ሊሆን ይችላሉ፣ ወይም ደግሞ ምስቅልቅሉ የወጣበት ጊዜ ላይ ሊሆን ይችላሉ። ግን ይሄ ማለትም መጥፎ ነገር ሲሆን መጥፎ ነገር መጥፎ መሆኑ አይሰማኝም ማለት ሳይሆን ግን ውስጤ ልቤ ግን ሰላም አለው፣ ውስጤ አይቸገርም። እና ይህንን ይመስለኛል እግዚአብሔር የእውነት ቦታውን በምንሰጠው ጊዜ ቃሉ እንደሚለውም ከመረዳት በላይ የሆነ ሰላም እንሰጣቸዋለሁ፣ ሰው መረዳት ከሚችለው በላይ ያለ ሰላም እንሰጣቸዋለሁ ይላል። እና ቃሉን ደግሞ መቼም ማለት እዚህ ይመስለኛል በዛን ጊዜ ነው ምን ይሰርቀዋል በምንልበት ጊዜ ላይ እሱን ቦታውን በማንሰጥ ጊዜ ቅድም እንዳልኩት የተለያዩ ለትናንሽ ነገሮች ሊሆን ይችላል። ጊዜያዊ satisfaction ይሰጣሉ ወይም contentment ይሰጣሉ። በስራዬ ከሆነ የምተማመነው ስራዬ ጥሩ የሄደ ሲሆን፣ አንድ ቦታ ላይ ሲደርስ፣ ሰዎችን ተጽዕኖ ማምጣት ሲችል የዛኔ አይ በቃኝ አሁን ደህና ነኝ፣ በራሴ ጥሩ ይሰማኛል ስንል ግን ወይም ደግሞ በሚስትነት ቅድም እንዳልሽው ወይም በእናትነት ወይም በአባትነት ወይም በተለያዩ በምንሰራቸው ወይም church ውስጥ የሚሰሩ ሰዎችም ከሆነ church በአገልግሎትም በሚሆንበት ጊዜ ላይ እነሱ ላይ ተማምነን የኛ contentment ወይም የኛ እርካታ በሱ በሚመጣ ጊዜ ለተወሰነ ጊዜ እርካታ ይመጣል። ግን ምንን ተማርኩኝ በራሴ ህይወት ገብቼ ሳየው pride ወይም ራስን ከእግዚአብሔር ይልቅ እኛን አስቀድሞ በራሳችን መተማመንን ያሳያል። የእውነት የኔ ውስጣዊ እርካታ የሚመጣው ከአንተ ሳይሆን ከኔ ነው በምንል ጊዜ የእግዚአብሔርን ቦታ ለነገሩ ሳይሆን ለራሳችን የሰጠ ነው። እኔ የራሴ ምንጭ ነኝ፣ የራሴ እርካታ ምንጭ ነኝ በምንል ጊዜ አንደኛ ልንሆን አንችልም። ሁሌ ይጎለናል። ስንፈጠር አፈጣጠራችን በዲዛይኑ ራሱ እግዚአብሔር ላይ depend የምናደርግ አይነት ሰዎች ሆነን ስለተፈጠርን ማለት ነው። እና እርካታ ከየት እንደሚመጣ ብቻ ሳይሆን እርካታን ከእግዚአብሔር እርካታችን የምናገኘው በእግዚአብሔር በማናደርግበት ጊዜ የእውነት ምን እያደረግን ነው ብለን ስናስብ ወይ ሌሎች ቅድም እንዳልሽው በጣም ጥሩ ነጥብ ሌሎች ነገሮችን እንደ ጌታ እንደ እግዚአብሔር እያየናቸው ነው እናመልካቸዋለን ማለት ሳይሆን ግን የሚገባውን ቦታ ለእነሱ እየሰጠን ነው ወይም እራሳችን እንደዛ እያደረግን ነው እና ራሳችንን በዛ መልክ አይተን እያየን ይሆናል ብዬ አስባለሁ።
እናንተም ካላችሁት ጋር በጣም ተስማምቻለሁ። ደግሞም ሌላ ነገር ያስተዋልኩት ወይም ያስታወስኩት ምንድነው፣ ስለ እርካታ ስናወራ ብዙ ጊዜ ዓለም ውስጥ የምናየው ነገር ምንድነው፣ ብዙ ሰዎች እርካታ ሳያገኙ ሲቀሩ ወደ ጥሩ የሆነውን ነገር፣ ቅዱስ የሆነውን ነገር ወደ መጥፎ ነገር ሊወስዱት ይችላሉ። እና ይሄም የሚመጣው እንዳላችሁት በ ego የኛ focus እግዚአብሔር ላይ ሳይሆን ሲቀር ነው። እና even biblically ም ስናየው በመጽሐፍ ቅዱስ ኤሳውና ያዕቆብ ያለው ታሪክ ላይ ይሄ እርካታ ስላልነበረው ነው ያዕቆብ የኤሳው የነበረውን በረከት መውሰድ የፈለገው። እና ከዛ ጋር ግን የተያያዘ ብዙ ውሸት ነበር፣ ብዙ በቃ selfish ነት ነበር። እና ይሄ እርካታ ሳናገኝ ስንቀር ሌላ ብዙ ሳናስበው መጥፎ ነገሮች የሚመጡ ነገሮች አሉ።
And I think እዚህም ሀሳብ ላይ of course እግዚአብሔርን properly የሚገባው ቦታ ማስቀመጥ በጣም ትክክለኛ ነገር ነው ብዬ of course አስባለሁኝ። ግን I think ሌላ በጣም ቁልፍ ነገር ብዬ የማስበው is ወንጌልን properly understand ማድረግ ነው። እና ይህንን በቃ even አማኞች ሆነን በቃ በእግዚአብሔር ቤት አድገን፣ በቃ ክርስቲያኖች እንኳን ሆነን አድገን ምናምን አንዳንዴ የወንጌል ዋናነት፣ የወንጌል ክብደት ወይም የወንጌል በቃ ማዕከላዊ ሚና ህይወታችን ውስጥ እና ዘላለማዊ ህይወታችን ውስጥ አንዳንዴ ከ perspective ይወጣል ወይም ከሀሳባችን ትንሽ ወጣ ይልብናል። እና ያንን የሚያስተውል ጭንቅላት ወይም I mean ያንን የምታስተውል ነፍስ አለ እንደ ሰው፣ የወንጌልን ክብደት understand የሚያደርግ ሰው ሁሌ በቃ okay ለእኔ መስቀሉ ምን ማለት ነው፣ ለእኔ ኢየሱስ መልሶ መነሳቱ ምን ማለት ነው፣ ማለት really በቃ አሁን ባለሁበት situation ውስጥ ይሄ ለእኔ ምን ማለት ነው ብሎ ማሰብ፣ ሌላው ነገር ቢቀር ይሄ ዓለም ጠፊ እንደሆነና በቃ ከዘላለም ጋር ስትመሳሰል እቺ በቃ የሆነች አንዲት እንትን የሆነች ነገር የሆነች ህይወት at least በቃ ሌላ ምንም explanation ባይሰጥ፣ ሌላ ምንም ተስፋ ባይሰጥ፣ ሌላ ምንም ባያደርግ at least okay ይሄ ነገር ያልፋል፣ በቃ ዘላለምን ከዚህ ሁሉ ፈጣሪ ጋር፣ ይሄን ሁሉ ከፈጠረ አምላክ ጋር በቃ ተቀራርቤ እኖራለሁኝ። በቃ ያ ራሱ ትልቅ comfort፣ ትልቅ ተስፋ የሚሆንልን ሰዎች ነን። ግን ብዙ ጊዜ የወንጌል በቃ በቀን በቀን ወንጌል ራሳችን መስበክ፣ ለሌሎች ማካፈል mission ኣችን ቢሆንም ለራሳችን ራሱ መስበክ፣ okay ወንጌል ምን ማለት ነው ለእኔ፣ በቃ ለዛ አሁን face ለማደርጋቸው፣ አሁን ለምጋፈጣቸው የህይወት ሁኔታዎች ወንጌል ምን ተስፋ ይሰጣል ነው፣ ምን ምላሽ ይሰጣል ብሎ ማሰብ ከ discontentment ጋር ያለንን ወይም ከእርካታ ጋር ያለንን ግንኙነት በጣም ይቀይረዋል ብዬ አስባለሁኝ። እና ሌላ አሁን ያልሽውን ጥያቄ ላይ ሳስበው ነው ምንድን ነው ከ contentment ከእርካታ የሚያርቀን የሚወስድብን ብዬ ሳስብ አይናችንን ከመስቀል ላይ ስናነሳ of course እግዚአብሔር እንደ አምላክነቱ እንዳለ ሆኖ ደግሞ እግዚአብሔር ያደረገው ነገር ለሰው ልጆች ያ action እሱን ከራሱ ጋር ያስታረቀበት መንገድ ለህይወታችን ለእያንዳንዱ ክፍል የራሱ ተጽዕኖ አለው። እና ከእሱ ጋር አለመታረቅ፣ እሱን በስነስርዓት ራሱ understand አለማድረግ፣ understand ካለማድረግ ደግሞ ወይም ካለመረዳት ወደ ውስጥ የማይገባን በቃ ይሄ ሁሉ አማኝ ወንጌል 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 የሚልበት ምክንያት አለ። መጽሐፍ ቅዱስም ወንጌል ወንጌል የሚለን ምክንያት አለ። እና ምክንያቱ ምንድን ነው? በቃ ለምንድን ነው ጥሩ ዜና የሆነው? Good news ለምንድን ነው good news የሆነው? ለዚህ የህይወቴ ክፍል ምንድን ነው good news ነቱ ይሄ ብሎ ማሰብ ወይም አለማሰብ ይመስለኛል እርካታን በጣም የሚያርቅብን። ብዙ ጊዜ ወደ ራስ መመልከት፣ ወደ ውስጥ መመልከት፣ ወደዚህና ወደ ሌሎች ወደ ላይ ከማየት ይልቅ ወደዚህ የምናደርገው ነገር በጣም እርካታችንን ይሰርቀዋል ብዬ አስባለሁ።
በጣም እውነት ነው። ቅድም አንድ ስትናገሪ እኔ ደግሞ ወደ አባቱ ታሪክ ሄጄ ሳስታውስ አብርሃም እግዚአብሔር የሚወድ እግዚአብሔር የሚፈራ ሰው ሆኖ ሳለ ቃል ውስጥ እንደሚለው ታሪክ ሲነግረን ማለት ነው፣ በጣም በጣም በህይወት ይፈልግ የነበረው ነገር አንድ ነገር ምንድነው? ልጅ ነበረ። ለብዙ ብዙ ዓመት ነው የጠበቀው እና ልጅ ከወለደም በኋላ አንድ እግዚአብሔር የምንጠይቀው ልጅን ሰዋልኝ አለው። እና ለረዥም ጊዜ ጠብቀን ጓግተን ፈልገን ጸልየን ያገኘነውን ነገር አንዳንዴ ሰውት እስቲ ብለን ልንጠየቅ እንችላለን። እና ይመስለኛል እንዲሁ ስገምት በእግዚአብሔር ዓይን ሆኜ ሳየው የእውነት ያንተ እርካታ የሚመጣው በሰጠውህ ስጦታ በልጁ ሊሆን አይገባም፣ አሁንም ቢሆን በእኔ መሆን አለበት የሚለውን። እና እኔ አብርሃምን ሆኜ ባስበው ልቤ ተሰብሮ እያዘንኩኝ ቢሆን ነው። ግን ቢሆንም ግን እሺ ብሎ ታዞ ሊሰዋ ሄደ። ይሄንን ሳይ ምን ይታየኛል? በእግዚአብሔር ላይ ያለው እምነት፣ ለእግዚአብሔር ያለው ፍቅርና ክብር ምን ይመስል ነበር የሚለውን ማለት ነው። እና እሱ እንዳለ ሆኖ ግን ደግሞ ምን እናያለን? እንዲሰዋው አላደረገውም። በሱ የሚተካ በግ ሰጥቶታል። እና እሱን ባሰላሰልኩት፣ አሁን ስታወሪ ነው፣ እሱን ባሰላሰልኩት ቁጥር ምን አይምሮዬ ላይ ይመጣል? በሱ ብቻ እርካታችን በሱ ብቻ እንደሚመጣ ሊያስታውሰን ይፈልጋል። የእውነትም እንደዛ ስለሆነ የተሰጠነው እርካታችን በሱ ነው የሚመጣው። ግን እና ሌላ ነገር ሊተካው ከሞከረ ሊተካው እንደማይችል ስለሚወደን ሊያሳየን ይፈልጋል። ግን እንደዛም ሆኖ ለእኛ ካለው ፍቅር የተነሳ የእውነት ልባችን ደስ የሚል ነገር የሰጠንን አይወስድም። እርካታችን በእሱ እንደሆነ እንድናውቅ ይፈልጋል እንጂ ክፉ አባት አይደለም ያለን። እና እሱም በራሱ ስናስበው ሙሉ በሙሉ የሚወደን፣ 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 ልጁን ልኮልን እሱ ለእኛ እስከሚሞት ድረስ የወደደን አባት አለን። እና በሱ ዘንድ ይህን ሁሉን ነገር የፈጠረ፣ ዓለምን የፈጠረ ፈጣሪ የኛ አባት ነው። እሱ አባት እኔን ይወደኛል፣ እኔን ይቀበለኛል። በሱ ዘንድ ልጅነትን አግኝቻለሁ በምንል ጊዜ እሱ በራሱ ቦታን ስለሚሰጠን፣ ማንነትን ስለሚሰጠን እሱ ራሱ እርካታን ይሰጣል ይመስለኛል። እና እንደዚህ አይነት እርካታ የምናገኝበትን ነገር በተለያዩ በትናንሽ ነገሮች መለወጥ በምንሞክር ጊዜ ሊብቃቃ አይችልም። ለዛ ነው ለተወሰነ ጊዜ ብቻ ሊሆኑ የሚችሉት። እና ይመስለኛል እሱም እኛን ስለሚወደን ብንሰማው ቦታውን በምናስለቅቀው ጊዜ ወይ ቆይ አስታውሱኝ፣ ከኔ ጋር ነው እርካታ የምታገኙት ብሎ የሚያስታውስ ይመስለኛል። እና እሱን ስትይ እሱን ታሪክ አስታውሼ ነው። ይህንን ስንዘጋው ለተለያዩ ሰው አሁን ለሚመለከቱን ተመልካቾች የምትሉት ነገር አለ ወይ? ለእነሱ በህይወት እርካታ ላይ አሁን በህይወቴ ላይ የረካ ሰው አይደለሁም፣ content የሆንኩኝ ሰው አይደለሁም ለሚል ሰው ወይም ደግሞ እርካታ የሚለዋወጥ ይመስለኛል ወይም እንዴት ነው እግዚአብሔር መሆኑ በእግዚአብሔር እንደሆነ መርካት ያለብኝ አውቃለሁ፣ ግን ሁሌ እሱ ላይ አይደለም ሙሉ አእምሮ ያለው። እንዴት ነው እሱ ላይ focus አድርጌ contentment እሱ ላይ እንዲሆን፣ እርካታ እሱ ላይ እንዲሆን የምችለው የሚለውን ጥያቄ ቢጠይቋቸው ምን ትሏቸዋላችሁ?
I think ለእኔ maybe መጀመሪያ ብዬ የማስበው ብናገር የምፈልገው ነገር በእግዚአብሔር satisfied ሆኖ መኖር፣ በእግዚአብሔር content ሆኖ በእግዚአብሔር ረክቶ መኖር ከሰው ልጅ አፈጣጠር ጋር የሚጋጭ ነገር ነው። ስለዚህ ገና ከመጀመሪያው የሚከብድ ነገር ነው። ቀላል like እንደ ቀላል ነገር፣ እንደ natural፣ ይሄማ ተፈጥሮ ነው፣ ይሄማ በቃ እንትን ነው ብለን የምንገባበት ነገር አይደለም። ይሄ ከሰው ልጅ ፍላጎት ጋር፣ ከሰው ልጅ ልብ ጋር፣ ከሰው ልጅ ተፈጥሮ ጋር completely የሚቃረን ነገር ነው። ስለዚህ I think ያን ነገር ማስታወስ ጥሩ ነው። ምክንያቱም አንዳንዴ በእግዚአብሔር እርካታ ሲከብድ ራሳችንንም የመውቀስ፣ ራሳችንን የመኮነን ነገር አለ። ግን ማለት it's okay ምንም ችግር የለውም እያልኩኝ ሳይሆን ከሰው ልጅ ተፈጥሮ ጋር የማይሄድ ነገር ነው። እኔ በቃ ህይወቴ በእግዚአብሔር satisfied መሆን እንዳለብኝ አውቃለሁ፣ ግን እንዴት ማድረግ እንዳለብኝ አላውቅም ለሚል ሰው I think የእግዚአብሔር ቃል ነው mostly። እኔ በእግዚአብሔር ያለኝ እርካታ ሲፎርሽ ወይም ሲላላ ሳይ የእግዚአብሔር ቃል ነው በጣም restore ወይም መልሶ የሚሰጠኝ የእግዚአብሔር ቃል ነው በእኔ ህይወት ውስጥ፣ በእኔ experience ውስጥ። እና ጆን ፓይፐር Christian hedonism የሚባል አስተሳሰብን፣ I mean ትልቅ ሰባኪ ነው፣ የታወቀ ሰባኪ ነው። ግን Christian hedonism የሚባል ሀሳብን ጀምሮ በጣም የሚገፋ ሰው ነው። እና Christian hedonism አንዲት tagline አለችው። ምን ይላል? "Christ is most glorified in us or God is most glorified in us when we are most satisfied in him." ማለትም የእግዚአብሔር የክብር ጥጉ በእኛ ውስጥ የሚታየው በሱ satisfied ስንሆን፣ በሱ ስንረካ ነው በቃ። ስለዚህ የእኔ እርካታ የእግዚአብሔርን ክብር የምገልጽበት መንገድ ነው። እኔ በእግዚአብሔር መርካቴ የእግዚአብሔርን ክብር የማሳይበት መንገድ ነው። እኔ Christian hedonism በጣም እግዚአብሔር ቃል ያዘናል ብዬ የማስበው፣ ይሄ ግላዊ አስተሳሰቤ ነው፣ ብዬ የማስበው ነገር ነው። እና እንደዛ ስለሆነ ከእግዚአብሔር ቃል ደግሞ የእግዚአብሔርን ማንነት፣ እግዚአብሔርን የሚያረካ የሚያደርጉት ገጸ ባህሪዎቹ፣ የሚያረካ የሚያደርጉት ቃል ኪዳኖቹ፣ የሚያረካ የሚያደርጉት አባትነቱን፣ አንደርሽን፣ አማካሪነቱ፣ ጓደኝነቱን ሁሉ የማየው መጽሐፍ ቅዱስ ውስጥ ነው። እሱን ሳይ ወደ እርካታ በጣም እጠጋለሁኝ። I think ሌላ maybe የምመክረውና የማስበው ነገር ሁለት ነገሮች፣ አንደኛ ወንጌልን properly understand ማድረግ ነው። ወንጌልን በስነ ስርዓት understand አድርጎ አለመደነቅ ይቻላል ወይ ብዬ ጥያቄ አለኝ። So ወንጌል ሁሌም እንደ አዲስ እያስደነቀን ነገሮችን perspective ውስጥ እያስገባልን ሊሄድ የሚገባ ነገር ስለሆነ ወንጌልን properly understand ማድረግ፣ በቀን በቀን ለራሳችን ወንጌልን መስበክ፣ ወንጌል ለእኔ ምን ማለት ነው፣ በህይወቴ ውስጥ ምን ፋይዳ አምጥቷል፣ ምን ተስፋ አለኝ ብሎ ማስታወስ ነው። እና ሌላ ማስታወስ በተለይ ለአማኞች ከእግዚአብሔር ጋር ያላቸው እርካታ ጥያቄ ውስጥ የሚገባባቸው መለስ ብሎ እግዚአብሔር ያደረገላቸውን እና ነገር ማሰብ ነው። Maybe even መዳናችን፣ salvation ኣችን፣ መዳናችንን ማስታወስ ምን ማለት እንደሆነ፣ የዛ ነገር significance ምን እንደሆነ። ሁሌ ዳዊት ብዙ መዝሙሮቹ ላይ እና even ዳዊት ያልጻፋቸው መዝሙሮች ላይ እናያለን። ብዙ ጊዜ በቃ ሲጨነቅ፣ ሲያዝን፣ ሁኔታዎች በጣም attention ኑን ሲስቡት ብዙ ጊዜ በቃ ያረክልኝን አስታወስኩኝ፣ ህይወቴን አስታወስኩኝ፣ መለስ ብዬ አሰብኩኝ ይላል። እና መለስ ብሎ ማሰብ የእግዚአብሔርን ማንነት በምንረሳበት ጊዜ ወይም የእግዚአብሔርን አምላክነት በረሳንበት፣ የእግዚአብሔር አምላክነት ከ perspective በወጣ ጊዜ መለስ ብሎ ማስተዋል፣ መለስ ብሎ ማሰብ ያንን ነገር መልሶ ያስታውሰናል ብዬ አስባለሁ። Maybe ያሉኝ ትንሽ ሀሳቦች እነዚህ ናቸው። እናንተስ?
Amazing ነጥቦች ናቸው።
Nice. እኔ አሁን ካወራነው በተለይ ምንድን ነው ያስተዋልኩት፣ ብዙ ሰዎች አሁን ይሄንን ሲሰሙ ምን ሊያስቡ ይችላሉ? ብዙ ጊዜ በሃይማኖቴ ራሱ discontentment አለኝ፣ ይሄ አልረካም። እና ብዙ ጊዜ ምን እናያለን፣ ከአንድ ሃይማኖት ወደ ሌላ ሃይማኖት የሚዘሉ ሰዎች አሉ፣ ከአንድ denomination ወደ ሌላ denomination የሚዘሉ ሰዎች አሉ። እና ይሄም እንደሚመስለኝ አንቺ you touched upon it ትንሽ፣ ይሄ የእግዚአብሔርን characteristics አለማወቅ እና ቃሉንም በደንብ ወይም ራሳችን በደንብ ካላወቅን ሊሆን ይችላል ይሄ discontentment happen የሚያደርገው። ስለዚህ እኔም የምመክረው is to see God for who he is, who he says he is፣ ማለት እሱ ራሱን በሚገልጸው ወይ አንቺ ቅድም ያልሽው እንደ ገጸ ባህሪዎቹን ይነግረናል በመጽሐፍ ቅዱስ ውስጥ። እና እሱን ባወቅን ቁጥር፣ እሱ በገባን ቁጥር more እሱን እና የእኛን relationship ከእሱ ጋር ነው ማስተካከል የምንፈልገው እንጂ ይሄ religion የሚለውን chase አናደርግም። እና religion ኑን chase ማድረግ ስናቆም ይሄ እርካታ ከ religion ኑ ሳይሆን የምንጠብቀው ከእግዚአብሔር ጋር ያለን relationship ላይ ብቻ ነው። ስለዚህ ይሄንንም ማስተላለፍ ፈልጋለሁ ለእህቶቻችን።
በጣም አሪፍ ነጥቦች ነው ያወራችው። ከሱ ላይ ለመጨመር፣ ከሁለታችን እንደው በሚያያዝ መንገድ ሆኖ መጨመር የምፈልገው እኔ ምንድን ነው፣ የእግዚአብሔርን ገጸ ባህሪዎች ማወቅ፣ መረዳትና የእውነት ማመንና እሱ ላይ መቆም ያስፈልጋል። ቃሉን ማንበብ ያስፈልጋል። ወንጌልን በስርዓት መረዳት ያስፈልጋል። ከሱ ባለፈ ዓለም ላይ ሊፈታተኑን፣ ሊወዳደሩን፣ ቦታውን ሊወስዱ የሚሞክሩ ነገሮች በየቀኑ ይመጣሉ እና እሱ በየቀኑ የሚመጣውን ያህል ዛሬን አልፎ ነገ አይደለም። በየቀኑ እሱ ባለበት ቦታ ራሳችንን አስቀምጠን ቃሉን ማንበብ አለብን። ራሳችንን በቃሉ ማደስ አለብን በየቀኑ። ትላንትና ብዙ ስላነበብኩኝ ለዛሬ ይበቃል የሚለውን አላምንበትም እኔ። ትላንትና ያጋጠሙኝ ነገሮች ለትላንትና ነበሩ እንጂ ለዛሬ አይደሉም። እና ቀኔን ስጀምር፣ ቀኔን ስጨርስ የእውነት ራሴን እያስታወስኩኝ፣ እሱን እየተረዳሁኝ፣ እሱን ቃሉ የሚለውን እያነበብኩኝ ወደ ውስጤ እየወሰድኩኝ እሄዳለሁ ወይ የሚለውን። እና አንድ ምሳሌ እንስጥ ቢባል ለዛሬ ወር ላለ አንድ ውድድር አንድ ስፖርተኛ በየቀኑ ስፖርት ይሰራል እንበል። ዛሬ በጣም ከሰራው ነገ ግን ዘላለሁ አይባልም። ነገ የዘለለበት ወደኋላ ይመልሰዋል። ነገ ለሚያጋጥመው፣ ነገ ለሚበላው ነገር ትላንትና አይሰራለትም። እና መልሼ በየቀኑ እርካታ፣ በእግዚአብሔር ያለን እርካታ እንዲቆይልን የምንፈልግ ከሆነ፣ የፈለገ ጠንካራ አማኝ ነን ብለን ብናስብ፣ እግዚአብሔርን በደንብ አውቀዋለን ብለን ብናስብ፣ በየቀኑ ግን ከእሱ ጋር መገናኘት አለብን። በየቀኑ ቃሉን ማንበብ አለብን እና እሱ ሲሆን ብቻ ነው ሙሉ በሙሉ ባለን ነገር ተብቃቅተን፣ ረክተን፣ ልባችን ሰላም ሆኖት፣ አጠገባችን ጥሩ ነገር ይሁን መጥፎ ይሁን የተከናወነ ቢሆንም በውስጣችንን የእውነት ረክተን ሰላም ኖሮ መንቀሳቀስ እንችላለን ብዬ የማስበው።
ያለሽ ሀሳብ ላይ ለመጨመር፣ የማይገናኝ ሀሳብ ቢሆንም ግን ከመዝጋታችን በፊት ልል የምፈልገው ነገር ቢኖር በተለይ በእኛ ዘመንና እንዲህ ወጣቶች ላይ የማየው ነገር በጣም እርካታን የሚሰርቅ ነገር አለ። በቃ attention ኣችንን የሚወስድ እና አንድ እርካታን የሚወስድ ነገር ህይወታችንን ከሌሎች ህይወት ጋር፣ ከሌሎች ሰዎች ህይወት ጋር ማመሳሰል፣ ማወዳደር ነውና ይሄንን ደግሞ በጣም ቀላል ያደረገልንና ያቀናጀልን social media ነው። ስለዚህ እኔ አሁን እዚህ ላይም አንዳንዴ ኢንስታግራም ወይም ፌስቡክ፣ ትዊተር ላይ ስናይ በቃ ሰዎች የራሳቸውን ህይወት፣ አንደኛ እዛ ላይ የሚያሳዩት ነገር ሙሉ ህይወት አይደለም። በጣም በቃ አንድ ስንተኛዋ ነች እና ሁለተኛ በቃ ለዛ platform ተቀርጻ የወጣች ነች። And ሶስተኛ ደግሞ የእነሱ ህይወት የእነሱ ህይወት ነው፣ የኛ ህይወት የኛ ህይወት ነው። እና እዚህን ነገር ላይ ጊዜ በማሳለፋችን even ፊልም ምንም ምንም ነገር ሊሆን ይችላል፣ ከአንዳንድ ሰዎችም ጋር ሊሆን ይችላል የምናሳልፈው ጊዜ በእግዚአብሔር ላይ ያለን እርካታ፣ በሰጠን ነገር ላይ ባለን እርካታ እየወሰደብን ከሆነ እግዚአብሔር ልባችንን እንድንጠብቅ ያዘናል። ማለት ልባችሁን ጠብቁ ነው አለ። በቃ ህይወት ከእሷ ትፈልቃለች፣ የህይወት ምንጭ ናት። ልባችሁን ጠብቁ። እንደዛ ከሆነ ደግሞ ይሄ እግዚአብሔር የሰጠኝን ህይወት፣ እግዚአብሔር የሰጠኝን እውነት የሚገዳደርብኝ፣ ጥያቄ ውስጥ የሚያስገባብኝ ከሆነ maybe social media ይቀራል ማለት ነው። Maybe ፊልም ይቀራል ማለት ነው። Maybe አንዳንድ ቦታዎች መሄድ ላቆም ነው ማለት ነው። And እግዚአብሔርና ይሄንን ነገር መተው ከሚለው ነገር ከሆነ ምርጫው it's okay፣ ይቅር ነው። ከእግዚአብሔር ጋር ያለንን ነገር more ማበርታት ይሻላል። And another thing፣ ሌላ ሳስበውም በቃ እስካሁንም ስናወራ እንዴት እንደተነሳ እንዳልተነሳ አላውቅም። ጳውሎስ ለፊልጵስዩስ ሲጽፍ ይሄንን ይጽፋል ነው። በነገር ሁሉ በቃ መደሰትን አውቄያለሁኝ ነው፣ በማጣትም በማግኘትም ምናምን ይልና በቃ በሚያበረታኝ በሱ ሁሉን ነገር ማድረግ እችላለሁ። ብዙ ጊዜ ግን እንደውም ያችን አወጥተን ወስደን በቃ ሁሉን ነገር በጌታ እችላለሁ ምናምን ብለን ግን really ጳውሎስ እንደውም በጊዜው ያንን ደብዳቤ ሲጽፍ እስር ቤት ውስጥ ነበረ፣ ለሞት ሞቱን እየጠበቀ ነበረ እና እሱ more ማድረግን መቻልን በቃ በጌታ ሁሉን ነገር በቃ እያለ ሳይሆን እንደውም ያ በቃ ባለሁበት situation፣ ባለሁበት ሁኔታ ሁሉ በቃ ሰላምን አግኝቻለሁ፣ በዚህ ሁሉ ነገር ውስጥ መኖር እንችያለሁኝ። በቃ ማጣት፣ ማግኘት፣ እስር በመፈታት በቃ ጳውሎስ ከብዙ የህይወት ጥግ ውስጥ ያለፈ ሰው ነው። በቃ ሲፈጠርም ጥሩ ጥሩ status ነበረው። ጭራሽ ግን ክርስቲያኖችን ያሳድድ ነው። ከዛም ወጥቶ ግን የሄደበትን ህይወት ስናይ ብዙ ነገር ውስጥ አልፏል እና በዚህ ውስጥ ሁሉ በቃ መደሰትን እርካታን አግኝቻለሁ ካለ እና በኢየሱስ በቃ በሚያበረታኝ አለና እንደዛ ከሆነ I think ብዙ ጊዜ ህይወታችን ውስጥ በቃ የጳውሎስ አይነት maybe literal የሆነ እስር ቤት ላይሆን ይችላል፣ ግን ብዙ በእስር የሚይዙ ብዙ ነገሮች አሉ እና በዛ ውስጥ ሆነን በቃ በሚያበረታኝ ሁሉን ማድረግ እችላለሁ ማለት የሚያስችለን ኢየሱስ ብቻ እንደሆነ ማስታወስ፣ ኢየሱስ ብቻ እንደሆነ ተስፋችን ነው I think ማስታወስ፣ because ከራሴም በፊት በጣም struggle አደርግበት የነበረው ነገር ምንድን ነው? ሁል ጊዜ እርካታን እኔ ከሰዎች በጣም ጠብቅ ነበረ። በቃ ይሄ ከዚህ ጓደኞቼ ጋር በቃ እንደዚህ አይነት ጊዜ ባሳለፍ ወይም እንደዚህ አይነት ነገር ባደርግ ወይም ይሄን እቃ ብገዛ፣ ይሄንን ልብስ ብለብስ፣ በቃ በነገሮች ላይ እና በሰዎች ላይ ተስፋችንን ማሳረፍ። እና I think ይሄ ነገር በጣም ከምናስበው በላይ common ነገር ይመስለኛል። የብዙ ጥል የብዙ conflict ም ስር መሰረት ይመስለኛል። በቃ እግዚአብሔር ሊሞላ ያሰበውን ነገር በሰዎች፣ በነገሮች፣ even በ habit፣ በመጥፎ አመል፣ በመጥፎ አኗኗር ውስጥ ሁሉ ልንሞላው እንችላለን እና ግን በቃ ሁሌ ማስታወስ ተስፋችን እና መልሳችን ኢየሱስ ብቻ ነው። ከእሱ ሌላ መልስ ሁሌም በቃ መባዘን ነው የሚሆንብን። ሁሌም ሌላ ነገር እንፈልጋለን። I think ይህንን ማስታወስ ነው የምለው ነገር።
የእውነት አሪፍ ነጥቦች ነው ያነሳሽው። ለሰዎች ብቻ ሳይሆን ለእኛም በእኛ ህይወት ውስጥ ማስታወስ የሚያስፈልጉ ነገሮች ናቸው እና ውይይታችን ይህን ይመስላል። አብራችሁን ስለኖራችሁ እናመሰግናችኋለን እና የእናንተንም ሀሳብ እስቲ አወያዩን። ምን ይመስላል በህይወታችሁ ላይ የምትረኩበት ነገር ምን ይመስላል? እርካታ የሚወስድባችሁ ይመስላል እና እንዴት ነውስ ወደ ዋናው የሚያረካን ወደ እግዚአብሔር ላይ አይናችንን ጥለን እርካታ ያለውን ህዝብ መሆን የምንችለው ምን ይመስላል የሚለውን አወያዩን።